ስሜ አንዳርጋቸው ጽጌ ይባላል። ዛሬ በጊዮን ሆቴል የተገናኘ ነው። በቅርቡ የጻፍኩትን የታፋኙ ማስታወሻ የሚል መጽሐፍ ለማስመረቅ ነው። በዚህ የምረቃ ስነ ስርዓት ላይ በጣም በርካታ ሰዎች ነው የተገኙት። በርካታም የሚዲያ ተቋማት ተገኝተዋል። በመጽሐፉ ላይ ሚዲያው የጥያቄና መልስ event አለው። እንደገናም መጽሐፉ በዶክተር ዳኛቸው አሰፋ ይዳሰሳል። ከታዳሚውም ጥያቄና መልስ ይኖራል እና ዋናው የተገናኘንበት ምክንያት ይሄ ነው። Of course በዚህ ሰዓት ላይ በሀገራችን ውስጥ እየተካሄደ ያለ ነገር እንዳለ እናውቃለን። በሰሜን በትግራይ ውስጥ መከላከያ ሰራዊቱ ሕግ ለማስከበር እና የሀገር ሉዓላዊነት ለማስከበር እየተዋደቀ ያለበት ሰዓት ላይ ነው። ይህንን ነገር አንዳንዴ ሳስበው የሚፈልጉት እኛ እንዲህ አይነት ህይወት እንድናቆም ስለሆነ አሸባሪዎቹ፣ የወያኔ አሸባሪዎቹ፣ ነጻነታችንን፣ ሉዓላዊነታችንን፣ የህግ የበላይነትም እያስከበርን ህይወት መኖር እንደምንችልም ማሳየት ይገባናልና እንዲህ አይነቱ ፕሮግራም መቋረጥ የለበትም ብዬ ነው እንዲደረግ የወሰንኩት ነው።
በቅድሚያ ሁላችሁም እንኳን ደህና መጣችሁ እላለሁ። In fact እኔን አሸባሪ ሲሉ የነበሩት ሰዎች ዛሬ አሸባሪ ተብሎ ተፈርጀው በተቀመጡበት ሁኔታ እነዚህ አሸባሪዎች የሚፈልጉት እኛ ተሸብረን ህይወት እንድናቆም ነው። ከህይወት አንዱ እንዲህ አይነት ስብሰባዎች፣ እንዲህ አይነት ዝግጅቶች እንዳናደርግ፣ ሰርግ እንዳንደግስ፣ ክርስትና የሚባል ነገር እንዳይኖር፣ ሌሎችም በዓሎች እንዳይኖሩ ለማድረግ ነው እና በሌላም ሀገር አሸባሪዎች ሽብር የተሞላው እርምጃ ሲወስዱ ህይወት መቀጠል አለበት፣ ሽብርተኞቹ ደስ እንዳይላቸው ስለሚባል እኔም በዛ ስሜት ነው ደስ እንዳይላቸው ይህንን በዓል እናዘጋጅ ያልኩት። አመሰግናለሁ።
አንድን ግለ ታሪክ እንደ ስነ ጽሁፍ ሸጋ ከሚያስብላቸው ውስጥ ጸሐፊው የሚያቀርበው ስራ የዶክመንትና የሪፖርት አካል ብቻ እንዳልሆነ ከልብ ሲረዳ ነው። ዶክመንተሪ ስራ ዓላማው በተቻለ መጠን የሚያየውን ያጋጠመውን እንደወረደ ለማቅረብ መከጀሉ ላይ ያረፈ ነው። በሌላ በኩል ደግሞ ጥሩ ግላዊ ድርሰት የሚባለው ጽሁፉን በ theory የማያጨናንቅ ሲሆን አቀራረቡ ተርጉሟለው phenomenological description ሲኖረው ነው። ይህም ማለት ያየውን ጭብጥ ጉዳይ ሳይለቅ aesthetical ውበት ባለው እሴት ታጅቦ ሲቀርብ ነው። የአንዳርጋቸው ጽጌን የታፋኙ ማስታወሻ ሳነብ በመጀመሪያ የተገነዘብኩት ቢኖር ከሁለቱ እጸጾች የጸዳ ነው። እዚህ ላይ ከ theorist ኡ አንዳርጋቸው ደራሲው አንዳርጋቸው የበላይነቱን መያዙ ለስራው ጥሩ ውጤት አስገኝሎታል የሚል የግል እምነት አለኝ።
መጽሐፉ በዋነኛነት የሚመለከተው በ2006 ዓመተ ምህረት ሰንዓ አይሮፕላን ማረፊያ በወያኔና በየመን የደህንነት ሰዎች ቅንጅት ታፍኜ ወደ ኢትዮጵያ ከመጣሁበት ዕለት ጀምሮ ኢትዮጵያ ውስጥ ለአንድ ዓመት ከ3 ወር ማንም ሰው በማያውቀው የድብቅ እስር ቤት የታሰርኩበትን ህይወት ምን እንደሚመስል፣ በዛ ቦታ ላይ የነበረውን ምርመራ፣ የነበረውን ስቃይ፣ የነበረውን ፈተና፣ እዛ ቦታ ላይ ያገኘኋቸውን የተለያዩ ጠባቂዎችና መርማሪዎች ባህሪ ልዩነት፣ ከዛም እንደገና ከዛም ወጥቼ ደግሞ እንደገና ወደ ቃሊቲ ከተዞርኩ በኋላ በቃሊቲ እስር ቤት ደግሞ ሌላው ህይወት ምን ይመስላል የሚለውን ታሳሪዎችን፣ አሳሪዎችን፣ እስር ቤቱንም በስፋት ባላየውም ከነበርኩበት ጠባብ ቦታ ከምሰማቸው ድምጾች፣ አልፎ አልፎ ከማያቸው ነገሮች በመነሳት ህይወት ምን እንደሚመስል የራሴንም የሌላውንም እስረኛ ህይወት የዳሰስኩበት እና በመጨረሻም ከስር በኢትዮጵያ ህዝብ ትግልና በኢህአዴግ ውስጥ ትግል ባደረጉ የለውጥ ኃይሎች አማካኝነት ተፈትቼ ወደ አባቴ ቤት የመጣሁበትና በማግስቱም እንግሊዝ ሀገር ሄጄ ህፃናት ልጆችን ያገኘሁበትን ቀን አጠቃሎ የሚጨርስ መጽሐፍ ነው እና ብዙ ነገር ያካትታል ብዬ ነው የማስበው።
ሰው ቤዛው ሰው ሆኖ ለሀገሩ ለወገኖቹ ምንም ነገር ሳይፈራ ለህዝብ ነፃነት የሚታገል እውነተኛ በፍቅረ ነዋይ ያልተለከፈ ሰው ያ ሰው ቤዛው ነው። ሰው ቤዛው ለእኔ አቶ አንዳርጋቸው ጽጌ ነው። ሌላው ሰው በቁሙ ነው። ፌዶር ዶስቶየቭስኪ Crime and Punishment ላይም እንደጠቀሰው ተሰለፉ ስንባል እንሰለፋለን። መስከረም 2 ማልዳችሁ ተነሱ፣ እንቅልፍ ሳይነሳን ይህንን አውግዙ፣ እናወግዛለን። በሉ ቤታችሁ ግቡ፣ እንገባለን። ማታ ደግሞ ሽሯችን ስንበላ ይላል ስብሐት ገብረ እግዚአብሔር፣ በነቂስ ወጥቶ በህዝብ ፍላጎት ሰላማዊ ሰልፍ ተደረገ ብሎ መልሶ ለእኛ ይነግሩናል። ይህ ሰው በቁሙ ነው። ምን እናደርጋለን? ሁለት። ሌላው ደግሞ ሰው ሻርኩ ነው። የሰውን ሀብት ገንዘብ ዘርፎ በልቶ ስጋውን ቆርጦ አስክሬን ላይ ደንሶ ጉበቱን የሚበላ ሰው shark the beast አለ። ሁላችን በዚህ ነው የምንመደበው። ከዚህ አንጻር በእውነት ለመነጋችሁ በእድሜ እኩያ ይመስለኛል። እኔ 65 ዓመተ ምህረት ተማሪ ነበር ዩኒቨርሲቲ። ከዚህ አንጻር እኔ አቶ አንዳርጋቸውን በጣም ነው የምቀናበት። በመንፈሳዊ ቅናት ከልጅነቱ ጀምሮ ሞከረ፣ በኢህአፓ ሞከረ፣ ተመልሶ ወጣ፣ ተከለቱ እዚህ መጣ፣ ከወያኔ ጋር ለመስራት ሞከረ፣ አቃተው፣ ጥሎ ወጣ። ያን መጽሐፍ ጽፎልን ታስታውሱታላችሁ። እንደገና ደግሞ እዚህ መጣ፣ 97 ማለት ምናምን ግንቦት 7 ደግሞ ሄደ፣ ተመልሶ መጣ፣ እንደገና ታፈነ፣ ታስሮ ወጣ። እንዲህ ሰው ለሀገሩ ያለመሰልቸት ይህን ያህል ጽናት ያለው ሰው እኔ ዛሬ አንተንም ስላየሁ ደስ ብሎኛል፣ እችንም ስለመሰከርኩልህ ደስ ብሎኛል።
ሲያዝ እኔ ነበርኩ የምሰቃየው። የድርሰቱ ኃያልነት ያንን ያህል ነው። እጁ ሲታሰር እጄን እያሸው ነበር የማነበው። በኋላ አቃተኝ ማንበብ። የዚህን ሰውዬ ስቃይ እያንዳንዳችን በድርሰቱ እንድንሰቃይ እና እንዲሰማን ለማድረግ የቻለ ደራሲ ነው። በጀርባ መተኛት፣ ያውም ሁለት እጅ ታስሮ፣ ያውም ያንን መጥፎ ጠረን ፍራሽ ላይ ተኝቶ የሚፈልገውን ነገር ሲያስብ የልጆቹ ገጽታ እየመጣ የሚያሰቃየው ሰው፣ ያንን ታሪክ ሳነብ እኔ ልጆቼን እያየው ልጆቼ ከኔ ጋር እያሉ ግን ልክ እንደተለዩኝና ያ መከራና ስቃይ እኔ ላይ እንደወረደ አይነት እየተሰማኝ ስለነበር አቃተኝ ማንበብ፣ በጭራሽ መቀጠል አልቻልኩም። ያንን የእሱን ስቃይ በጽሁፍ እንኳን መካፈል አልቻልኩም። አስቀመጥኩት። ባለቤቴ ምን ነው ደከመህ? አልደከመኝም፣ እስቲ ትንሽ አንብቢ አንቺ ብዬ ሰጠኋት። ትንሽ አንብባ ቆይ አንተ ጨርስና እኔ አነባዋለሁ አለች። ሁለታችንም ሳናነብ ተኛ። በኋላ ምን ነው አልሚ ለምን አልቀጠልሽም ማንበብ ስላት፣ እንዴ ልካ እንደዛ ተሰቃይተህ ነው ያቆምከው ማንበብ አለች። ይሄ እንግዲህ በጽሁፍ የሰጠን ነው። እንደ ሰው ግን በዛ ሁኔታ ውስጥ ሆኖ ምን ያህል ሲሰቃይ እንደነበረ፣ ምን ያህል ያስጨንቁት እንደነበረ፣ እሱ ደግሞ ከነሱ ጋር የሚያደርገው ግንኙነትና ሲናደዱ እያቀዘቀዘ ሲቀዘቅዙ እያሞቃቸው እንዴት አድርጎ ያንን የመከራ ሰዓት በብቸኛ እስር ቤት ውስጥ እንዳሳለፈው ሳስበው ከመጽሐፉ ተነስቼ በእውነት ያን ሁሉ ስቃይ ተቀብለህ፣ ያን ሁሉ መከራ ተቀብለህ፣ ያን ሁሉ አልፈህ፣ ያንን የመጀመሪያውንም መጽሐፍ ይህንንም መጽሐፍ ጽፈህ ዛሬ ደግሞ እዚህ ለተሰበሰብነው ሰዎች በገጽ እንድናይ እግዚአብሔር ስለፈቀደልን ክብር ምስጋና ለእግዚአብሔር ይሁን።
ዳኛቸው ሲናገር እዚህ ለዚህ ያበቃችሁ የዚህ ገነትነት አይደለም። እኔ ቀኑ በጣም ገረመኝ ዛሬ በዚህ ቀን መሆኑ ይሄ መጽሐፍ የተመረቀው አውቆም አይመስለኝም። I don't think ከ TPLF ጋር የመጨረሻው ጦርነት ዛሬ ይካሄዳል የሚል ትንበያ የተደረገ አይመስለኝም። Just so happens that መቀሌ ተከባ እኛ እዚህ ቁጭ ብለን garden ውስጥ ትንሽ የሆነ bizarre ነገር አለ።
ይህ መጽሐፍ የግል ሕይወት ብቻ የሚዘረዝር አይደለም። አንድ ሰው በእንዲህ አይነት ሁኔታ ውስጥ በሚያልፍበት ሰዓት ላይ በአእምሮ የሚመላለሱ ነገሮች ምን ሊሆኑ እንደሚችሉ የሚመላለሱትን ነገር ሁሉ በመዘርዘር፣ እነዚህን በአእምሮ የሚመላለሱ ነገሮችን አንዳንዶቹ በጣም አስከፊ ሲሆኑ እንዴት ከሚፈጥሩት ጭንቀት መላቀቅ እንደሚቻል እነዚህን የመሳሰሉ ጠቃሚ የሆኑ ነገሮች አሉ። ሁለተኛ ነገር የታሪክም ገጽታ አለው። ሰብአዊ የሆነ ገጽታ አለው። በስነ ጽሁፍ መልኩም በጣም አስከፊና አሳዛኝ የሆነን ነገር በሰው በቀላሉ እንዲያነበው በሚያደርግ መልኩ፣ አንዳንድ ቦታም እየሳቀ እንዲያነበው በሚያደርግ መልኩ የተጻፈ ነው እና የትምህርትም የመዝናኛም፣ መዝናኛም ስለ ሳቅ ማለትም አንዳንዴም ማልቀስ ጥሩ ነው። እያለቀስም የሚያነበው ይሆናል ብዬ ነው የማስበው። ይበጃል ነው።
እንደማንም ቦታ ይፈልገዋል ምናምን ተባብለን የዘጋ ነው። The last conversation we had እሱን ነበር። ከዛ ከ2 ቀን በኋላ፣ 3 ቀን በኋላ፣ 2 ቀን ከኤርትራ ነው የተደወለልኝ እና ሰውየውን ያዙት ይሉኛል። ኒውዮርክ ነበርኩ። የቱን ሰውዬ ነው የያዙት እላለሁ። አንዳርጋቸውን። ምን አድርገው ነው የሚይዙት? ከትላንት ወዲያ አውርቼዋለሁ። ኤርትራ አየር መንገድ ነው የሚሄደው። ኤርትራ አየር መንገድ ላይ ደግሞ ምንም ነገር ይመጣበታል ብዬ አላሰብኩም። አንዳንዴ ትዕግስት የለውም ሰውየው። በምን አድርጎ እንዴት ቀይሮ ወደ የመን አየር መንገድ ሄዶ እንትን እንዳደረገ አላውቅም። Honestly በጣም ነበር ግራ። የመጀመሪያ reaction ኔ anger ነው። ያደርጋል ነው እንዴት እንደዚህ አይነት sensitive በሆነ period፣ የመን ደግሞ ያኔ more or less መንግስት ያልነበረበት ጊዜ ነው። So በዛ ጊዜ እንዲህ አይነት risk አይወሰድም እና ይሄን ትንሽ ሳንቲም አድናለሁ ብሎ መሆን አለበት ይሄን ያደረገው፣ እንዴት እንደዚህ ያደርጋል አይነት እኔና እሱ ላይ የምንጣላበት ነገር አለ። አሁን እንደዚህ ለስራ ወደ ውጭ በምንሄድ ጊዜ እሱ ነው የሂሳብ የሚይዘው እና usually ሆቴል ምናምን ነገር እንትን ካለ የመጨረሻ ርካሹን ሆቴል ሁለት ክፍል አልጋ ያለው ጎን ለጎን ሆነን እንትን የምንልበት፣ ገንዘብ እንዳይወጣ እየተባለ፣ የድርጅት ገንዘብ መውጣት የለበትም እየተባለ በቃ በዛ መቆንቆን የመጣ እንትን እንደሆነ ነበር እንትን ያደረገኝ። እና የመጀመሪያው ንዴቴ was እንዴት እንዲህ ያደርጋል፣ important ነው። አሁን የእሱ መያዝ ከምንም ነገር በላይ የሚያናድደው is ወያኔዎች ሲስቁ ነው የታየኝ፣ በቃ ሲደሰቱ። እና የወያኔ ደስታ ደግሞ ራስ ምታት ነው ለእኔ። በምንም ነገር ሲደሰቱ ደስ አይለኝም እዚች ሀገር ላይ ካደረጉት ነገር አንጻር። እና አንዳርጋቸውን የያዙ ዕለት የሚያደርጉት ፌስታ ነው በቃ ይሄ ስቃዩ ምናምኑም honestly አልታየኝም። Just simply እነኚህ አህዮች በቃ ዝም ብሎ በዚህ አሁን ጎይላ ላይ ያደረጉብን ነው ምናምን ነገር ነው ያሉት። That was የመጀመሪያ ስሜት የመያዙን ስሰማ የተሰማኝ።
ሁላችሁም ወደ ላይ ከፍ አድርጋችሁ አሳዩን። Wow፣ በጣም ያምራል። ከልብ እናመሰግናለን። መጽሐፉን ያላገኛችሁ መጽሐፉ በየመጽሐፍ መደብሩ ይገኛል። ከዚህ የመጽሐፍ ሽያጭ 100,000 ብር ለሀገር መከላከያ ሰራዊት አበርክተዋል የነጻነት ታጋዩ አቶ አንዳርጋቸው። ከልብ ከልብ እናመሰግናለን።